ለነገሩ ሰው የሚያውቀው ነው የሚናገረው፣ አይፈረድበትም። ግን ዱባይ የጠፉ ሴቶች የሚሰሩት ብላ የተናገረችው ነገር እንደ ቀልድ ሊታለፍ አይገባም። ይሄ ቀልድ አይደለም፣ ህይወት የሚያናጋ ንግግር ነው። እናንተ እንደ ቀላል ነው የምታዩት፣ በጣም ቀላል አይደለም። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም፣ ውድ ሀገሬ ልጆች ሁላችሁንም ሰላም ብያለሁ። ለራህማ ዩቱብ አዲስ የሆናችሁ family ዎች subscribe አድርጉኝ፣ ቤተሰብ እንሁን እና ዛሬ በጣም ትንሽ ተናድጃለሁ እውነት ለመናገር። ማለት እኛ ዱባይ ያሉ ሴቶችን ወይም ደግሞ እኛ ጠፍተን የምንሰራ ሰዎችን attack የተደረገ ንግግር ተለቋል በሚዲያ ላይ እና በቃ ጭራሽ እኛን እዛ ውስጥ የማያካትተን ነገር፣ ንግግሩ ራሱ በጣም የሚያስጠላ ንግግር ነው። ለመፈመስም ይሁን እናንተ view ለማግኘትም ይሁን ምንም ይሁን የእኛን ህይወትና የእኛን ክብር የሚነካ ንግግር ነው። ቆይ ግን እኔ አንድ ጥያቄ ላይ በተለይ ኢትዮጵያ ያላችሁ YouTuber ኦች በእኛ አይደል እንደሚሸቅሉብን፣ በእኛ አይደል እንዴ ብር የምታገኙት ነው አይደለ? አዎ ሌሻ ለምንድን ነው እናንተ ተከብራችሁ ማትኖሩት? በእኛ ብር እያገኛችሁ በእኛ እንጀራችሁን እየጋገራችሁ መልሳችሁ እኛን የሚረግጥና እኛን ወደታች ዝቅ የሚያደርግ ቪዲዮ በገዛ ቻናላችሁ ትለቃላችሁ አይደለ? በጣም ነው የሚያሳፍረው። በጣም አብዛኛውን ተመልካቻችሁ አረብ ሀገር እንደሆነ ታውቃላችሁ። የት የት ሀገር እንደሆነ ያሳያል ዩቲዩብ አይደለ? ሆን ብላችሁ እንደዚህ አይነት አጸያፊ ንግግር የምትለቁ የቻናል ባለቤቶች ስነ ስርዓታችሁን ያዙ። ከአሁን በኋላ እኛ ላይ ጢባ ጢቢ አትጫወቱ። የእውነቴን ነው የምላችሁ። ይህች ሴትዮ በህግ ልትጠየቅልን ይገባል። ሰውየውም ይሄንን ሚዲያ ላይ አስተላልፏል። እሱም ሊጠየቅ ይገባል። እሷም ልትጠየቅልን ይገባል። እንዴ የኛ ህይወት እቃቃ መጫወቻ ነው እንዴ? አይደለም እኮ አይደለም እንዴ? ይሄ ንግግር የስንት ባለትዳሮችን ህይወት ያበጣብጣል። እኛስ እንዴ ያለ ስማችን ለምን ስም ይሰጠን? ለምን እንዴ ሰርተን እንብላበት እንኑርበት። ተውን፣ የእውነት ተውን እንዴ። በተለይ አረብ ሀገር ላይ በጣም በዛ፣ በጣም ያስጠላል እንዴ። ማንም ተነስቶ እኛ ላይ ነው አፉን የሚከፍትብን እንዴ። እኛ ራሳችን መልሰን አሳድገናቸው መልሰው እኛን የሚያስረግጡት እንዴ። እስከ መቼ እንዴ? በእኛ በእኛ እያገኛችሁ መልሳችሁ እኛን ትወጋላችሁ። በጣም ነው የሚያሳፍረው። ዱባይ ውስጥ ይሄንን ስራ የሚሰራ ኖረም አልኖረም የሚጠፉ ሰዎች ብላ ግን መናገር የለባትም። ገባችሁ? ይሄ ስራ እኮ የሚሰሩ ሰዎች ሊኖሩ ይችላሉ። ገባችሁ? የትኛውም አውሮፓ ሀገርም የሚሰሩ ሰዎች አሉ። አረብ ሀገር ብቻ አይደለም። ግን እሳ አረብ ሀገር ሲባል እናንተ እኛ ላይ ጢባ ጢቤ እኛ ላይ መጫወት ትፈልጋላችሁ። ይበቃችኋል። የእውነት በዛ፣ በጣም በዛ። ማረም ሲበዛ ይመራል። እፈሩ፣ የእውነት እፈሩ፣ በጣም እፈሩ። እኛን በገዛ ሚዲያችሁ እያሰደባችሁ ያላችሁ የሚዲያ ባለቤቶች ስነ ስርዓት ያዙ። ገባችሁ? እፈሩ። የኛ ህይወት እኮ የቃቃ ጨዋታ አይደለም። አረብ ሀገር ስትባሉ እብድ ናቸው አረብ ሀገር ያሉ፣ አረብ ሀገር ሲባሉ እንደዚህ ናቸው፣ አረብ ሀገር ያሉ እንደዚህ። እንከባበር። የእውነት ይቺ ሴትዮ እባካችሁ የህግ አካላቶች ወይም ደግሞ የሚመለከታቸው አካላቶች ይቺ ሴትዮ በህግ እንድትጠየቅልን እንፈልጋለን። በህግ ትጠየቅልን። ሰውየው የሚዲያውን ባለቤት ይጠየቅልን እንፈልጋለን። እኛ ካሁን በኋላ ማንንም እየመጣ ጭንቅላታችን ላይ ማንም አፉን እንዲከፍትበት አንፈልግም። እያንዳንዳችሁ አረብ ሀገር ያላችሁ በተለይ ዱባይ ያላችሁ ደግሞ ስማችሁ የጠፋ ዝም ማለት የለባችሁም። እያንዳንዳችሁ ወጥታችሁ ተናገሩ ተናገሩ። እኛ የለንበትም። ከብት ባልዋለበት ኩበት ለቀማ። Already የሚሰሩ ሰዎች ሊኖሩ ይችላሉ፣ እኛ አይመለከተንም። ግን የጠፉ ሰዎች ብላ መናገር የለባትም። ገባችሁ እንዴ? ስንት አንገታቸውን ደፍተው ልጅ የሚያሳድጉ አሉ። ስንት ነገር አለ። ስንት ነገር ስንት እንዴ! አረብ ሀገር እኮ ቀላል አይደለም እንዴ! ዱባይ ውስጥ እኮ በነገራችን ላይ እሷም ላይ አይፈረድባትም። ይቺ ሴትዮ እንዴት ነው ዱባይ መታ የምትሰራው? ትሰራለች እንዴት ስራ? ጭራሽ እኮ ተረድታ ነው ራሱ ወደ ሀገሯ የገባችው። አስቡ። ይቺ ናት እኛን የተናገረችን ውርዴታ። በጣም ነው የምታሳፍረው። ቀላላ ለነገሩ ከአንቺ ምንም አይጠበቅም፣ ግን የእኛን ስም ማጠልሸት ከአሁን በኋላ በቃችሁ ልንል ይገባል። ገባችሁ?
ማንም እየመጣ አፉን ሊከፍትብን አይገባም። በቃን በቃ እንዴ በቃ እኛ መብት የለንም እንዴ? አለን እኮ። እኛ እኮ በነገራችን ላይ እዚህ ሀገር ህጋዊ ከሆን የተለያየ ነገሮች የራሳችን ስራ ካለን አግብተን መውለድ በህጋዊ መልኩ መጋባት በስነ ስርዓቱ እንችላለን እኮ፣ አይደለም እንዴ? ስለዚህ በቃችሁ። ከአሁን በኋላ እኛ ላይ መረማመጃ አታድርጉን። የእናንተ የኛ እኛ የእናንተ መፈመሻ መሆን የለብንም። በቃችሁ፣ ገባችሁ? በቃችሁ፣ የእውነት በቃችሁ። እንዴ ደግሞ እኮ ምን አለች መሰለሽ? ዱባይ ያለ ሰው ደግሞ ሰውን እንኳን አያስጠጋም እንደ ኢትዮጵያዊነት ምናምን። እንዴ ተይ እንጂ እባክሽ። ሲጀመር አንቺ ስራ ሰርተሽ የምትኖሪ ሰው ነሽ እንዴ? ነሽ እንዴ? Excuse me፣ ስራ የሚሰራ ዱባይ ውስጥ ያስታውቃል እኮ፣ አንገቱን ደፍቶ ነው እንጂ እንደ አንቺ። እኔ አልናገርም፣ ዝርዝሩን አልናገርም። ብቻ ግን ሴትየዋ በህግ እንድትጠየቅልን እንፈልጋለን። በቃ ዱባይ ያላችሁ ሰዎች እያንዳንዳችሁ እየወጣችሁ ቪዲዮ ስሩ፣ ቪዲዮ ስሩ። ይኸውላችሁ ይሄ ቀላል ነገር አይደለም። አሀ ጠፍተሽ ነው የምትሰሪው። ዱባይ ውስጥ ብትሆን በጣም የሚያናድድ ነገር ነው የእውነት። እኔ በጣም ነው የተቃጠልኩት፣ በጣም። ምክንያቱም ያለ ስማችን እንዴት ስም ይሰጠናል? እንዴት በእኛ ተውት ተውት በቃ። ለማንኛውም መልካም ጊዜ ይሆንላችሁ። እባካችሁ በዚህ ጉዳይ ዝም እንዳትሉ።